መንፈሳዊ እድገት ማለት በመንፈሳዊ ሕይወት በመብሰል፣ matured በመሆን በመብሰል መገለጥ ማለት ነው። እንግዲህ ይህንን ሊያብራራልን የሚችል አንድ መልካም ምሳሌ እንመልከት። ዘኍልቍ ምዕራፍ 17 ከ7 እስከ 8። ሙሴ በትሮቹን በእግዚአብሔር ፊት በምስክሩ ድንኳን ውስጥ አኖራቸው። እንግዲህ እዩ፣ በትክክለኛው ሙሴ ያንን እነዛን በትሮች ወስዶ ያኖራቸው በእግዚአብሔር ፊት በምስክሩ ድንኳን ውስጥ ነው ያኖራቸው። ወስዶ ያቀረባቸው ወደ ማንም አይደለም፣ ወደ እግዚአብሔር ነው ያቀረባቸው በትሮቹን። እንዲህም ሆነ ይላል፣ በነጋውም ጊዜ ሙሴ ወደ ምስክሩ ድንኳን ውስጥ ገባ ይላል። እዛ ወዳቀረበው ስፍራ ላይ ገባ። እነሆም ለሌዊ የሆነች የአሮን በትር አቆጠቆጠች። ተመልከቱ። ከዛስ ለመለመች። ከዛስ አበባ አወጣች። ከዛስ የበሰለ ለውዝንም አፈራች ይላል። በመንፈሳዊ ሕይወት እንግዲህ መብሰል መገለጥ ማለት ነው። እድገት ማለት በመንፈሳዊ ሕይወት መብሰል፣ matured መሆን፣ በስሎ መገለጥ ማለት ነው። መብሰልክ ደግሞ ከምንም ጋር የተያያዘ አይደለም። የእግዚአብሔር ባሪያዎች ባለፈው እንደተመለከትነው በራእዩ ላይ እግዚአብሔር የማስተማርን ምንጭ የከፈተላቸው ካህናቶች፣ የእግዚአብሔር አገልጋዮች ትውልዱን ወደ እግዚአብሔር በጸሎት ሊሆን ይችላል የሚያቀርቡት፣ በቃሉ ሊሆን ይችላል፣ በአምልኮ ሊሆን ይችላል፣ በተለያዩ ነገሮች በእግዚአብሔር ፊት የቀረበው ማንነት ገባችሁ? የበሰለ ማንነት ይሆናል። የሚያፈራ ማንነት ይሆናል። አበባን የሚያወጣ ማንነት ይሆናል። የሚያቆጠቁጥ ማንነት ይሆናል። ከመንፈሳዊ ነገር የራቀ የተለየ እንዴት አድርጎ ያፈራል? ቅርንጫፍ ከወይን ግንዱ ከራቀ እንዴት አድርጎ ነው የሚያፈራው? ስለዚህ ግንኙነትና ህብረቱ ማቅረብ ነው። ሐዋርያው ጳውሎስን ስንመለከተው በኤፌሶን ምዕራፍ 1 ላይ በቃ በአብ ፊት እንበረከካለሁ አለ። አባትነት ሁሉ በሚሰየምበት በአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ በሙላት በፍቅር በእናንተ እንዲኖር በቃ ከማስተዋል በሚያልፈው የክርስቶስ ፍቅር አውቃችሁ ትሞሉ ዘንድ። አያችሁ ሲያቀርባቸው ልክ ሙሴ በትሮቹን ወስዶ በምስክሩ ድንኳን ፊት እንዳቀረባቸው በምስክሩ ድንኳን ውስጥም ደግሞ ሙሴ ዳግም ሲገባ እነዛን ምን ሆነው ነው ያገኛቸው? በቃ የሌዊ የሆነችው በትር፣ የተሰጠችው የሆነችው በትር፣ ከምንም ይልቅ እግዚአብሔር ሊጠቀምባት የሚያስባት የሌዊን ነገድ በትሮች አቆጠቆጠች፣ ለመለመች፣ አበባ ወጣች፣ የበሰለ ለውዝም ምን አለች? አፈራች። ወገኖች፣ ስለዚህ ዛሬ በመንፈሳዊ እድገት የውስጥ የልቦናችሁ አይኖች እንዲከፈቱ አለ። እንደገና እግዚአብሔር ከሁሉ ይልቅ የኃይሉን ታላቅነት እንዲገልጥላችሁ። አያችሁ፣ እግዚአብሔር የልቦናችሁ አይኖች ሲበሩ ይህም የመጥራቱ ተስፋ ምን እንደሆነ ታውቁ ዘንድ፣ በቅዱሳን ዘንድ ያለው የርስት ባለጠግነት ክብር ምን እንደሆኑ ትረዱ ዘንድ። አያችሁ፣ ይሄንንም የልቦናችሁ አይኖች ሲበራ የመገለጡን መንፈስ እግዚአብሔር ስለዚህ ለመንን አልተውንም፣ እየጸለይንላችኋል። በሚያቀርቧችሁ የእግዚአብሔር ባሪያዎች ፊት እግዚአብሔር የሕይወታችሁን ማንነት ወደ ልምላሜ ይከታል። ስለዚህ መንፈሳዊ እድገት ማለት ምን ማለት ነው? በመንፈሳዊ ሕይወት መብሰል፣ ብስል matured ሆነን መገለጥ መገኘት ማለት ነው።